لبيك اللهم لبيك، لبيك لا شريك لك لبيك،
لبيك اللهم لبيك، لبيك لا شريك لك لبيك.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ባለፉት ተከታታይ ፕሮግራሞቻችን አንድ ሐጅ የሚያደርግ ሰው ግዴታ ሳይሰራባቸው የማያልፉ የሆኑ አምስት ስፍራዎችን ካዕባን፣ ሰፋና መርዋን፣ ሚናን፣ ሙዝደሊፋን እና እንዲሁም ዓረፋን ያየን ሲሆን ከስያሜያቸው፣ ከታሪካዊ ዳራቸውና እንዲሁም ደግሞ በእነዚህ ስፍራዎች ላይ ምን ምን ይሰራል የሚለውን አይተናል። ከዚህ በፊት በነበረው ፕሮግራማችን ደግሞ የሐጅ ደረጃውና ትሩፋቱ ምንድን ነው የሚለውን አይተናል። ዛሬ ደግሞ ኢንሻአላህ ሐጅ ምንድን ነው ሚስጥሩ የሚለውን ምናይ ይሆናል በሸኻችን በሸኽ አብዱራሂም ሙሳ። ሰላም አለይኩም ወረሕመቱላሂ።
ሰላም ወረሕመቱላሂ ወበረካቱ። ሐያኩም አላህ።
ሸኽ፣ የሐጅ ሚስጥሩ ምንድን ነው? ትሩፋቱን ባለፈው አይተናል። ምንድን ነው ሚስጥሩ?
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ሐቂቃ የሐጅ ምስጢርና አስራር በጣም ብዙ ምስጢሮች አሉ፣ ብዙ ፈዋኢዶች አሉ። ባለፈው ሐለቃችን ስለ ፈዋኢዱል ሐጅ እንደተናገር ነው። ይህንም አላህ ليشهدوا منافع منافع ነው ያለው። ليشهدوا منافع لهم፣ منافع دنيوية وأخروية ነው ብለዋል ዑለሞች። እና ليشهدوا ሐጅ ሰዎች የሚመጡት ليشهدوا منافع لهم ለእነሱ ብዙ ጥቅሞች፣ ብዙ አስራሮች፣ ብዙ ነገሮች እንዲያገኙ ነው። ለዱንያም ለአኺራም የሚሆኑ ብዙ ጥቅሞች እንደሚያገኙ አላህ በቁርአኑ አስቀምጧል። እና ይሄ ሐጅ ከመነሻው ጀምሮ እስከ መጨረሻው በጣም ብዙ ነገሮችን የሚያስተምር፣ ብዙ ጥበቦችና ብዙ ሚስጥሮች ያሉት ስራ ነው። ከመጀመሪያ ሲነሳ አንድ ሰው ምን ያስፈልገዋል? ኢኽላስ ያስፈልገዋል። ለአላህ ብሎ ነው የሚሄደው እዛ ቦታ። ባለፈው ሐለቃዎች እንዳየነው መካ በመሄድ ምንም የሚያገኘው ጥቅም፣ ዱንያዊ ጥቅም ብዙ ነገር የለም። በተለይ በድሮ ጊዜ፣ ምክንያቱም ከሀገሩ ማቀማመጥ አንጻር ሲታይ ምንም እዛ ሄደህ የምታገኘው ምግብ የሆነ ነገር የለም። ሀገሩ ምድረ በዳ ስለነበረ ማለት ነው። እና መጀመሪያ ኢኽላስን እንማርበታለን። ኢኽላስ ለአላህ ብሎ ነው እዛ የሚሄደው፣ ለምንም ጥቅም አይደለም። ለአላህ ብሎ ሲሄድ፣ ሐጅ ሲሄድ አንድ ሰው ملابس الإحرام የሚባል ነገር አለ፣ ይለብሳል አይደለም? ملابس إحرام ማለት ለኢሕራም የምንለብሰው ይሄ እስካሁን የምንለብሰው ልብስ ትተን አንድ ሽርጥና አንድ ኩታ ለብሰን ነው የምንወጣ፣ ወይም ኢሕራም ስናደርግ ማለት ነው። ይሄ يذكر ምንድን ያስታውሰናል? ይሄ ሰው ከዚህ ዓለም በዚህ መልኩ እንደሚወጣ ሪሕላ ነው። ሐጅ ማለት رحلة دنيوية قبل رحلة الآخرة፣ ከአኺራ ከመጨረሻው ጉዞ በፊት አንድ ሰው በእድሜው እንኳን አካባቢውን ለቆ መሄድ እና ማየት እንዳለበት እንማርበታለን። ለምን ያ መጨረሻው ጉዞ መመለስ የለውም። ይሄ ግን ከዛ በፊት አንድ ሰው ቢያንስ በእድሜው እንኳን አንድ ጊዜ ሀገሩን አካባቢውን ለቆ፣ ጥቅማ ጥቅሙን ትቶ፣ ስልጣኑን፣ ሀብቱን፣ ልጆቹን፣ ሁሉን ነገር ትቶ አንድ ጊዜ እንኳን ወጥቶ ስለ አላህ ተፈሩግ ሆኖ ማለት ነው። ተፈሩግ ማለት ከምንም ነገር من شواغل الدنيا፣ ከዱንያ ነገር ጠቅላላ ሰዎች በዚች በህይወት ሲኖሩ ብዙ ነገር لا تلهكم أموالكم ولا أولادكم عن ذكر الله እንዲያሉ ብዙ ነገር ያዘናጋል። ሴት ያዘናጋል፣ ልጆች ያዘናጋሉ፣ ሀብት፣ ስልጣኑ፣ ሁሉ ነገር ያዘናጋል። አላህን ከመገዛት፣ ለአላህ ሙሉ ለሙሉ አላህን ዞረን ከመገዛት ብዙ ነገሮች የሚያዘናጉን ነገር አሉ። ቢያንስ በእድሜያችን እንኳን ከነዚህ ነገሮች ወጣ ብለን አላህን መገዛት እንድንችል የምንማርበት ትልቅ ሪሕላ ወይም ጉዞ ነው የሐጅ ጉዞ ማለት ማለት ነው። እና ይሄ ሪሕላ رحلة في العمر مرة፣ ያው እንግዲህ ዋጅብ ወይም ግዴታው በእድሜው እንኳን አንድ ጊዜ እንደዚህ አይነት ጉዞ ከሁሉም ነገር ነፃ ሆኖ አላህ ጋር ብቻ የሚተዋወቅበት ጉዞ ሊኖረው ይገባል ማለት ነው። ይሄ ከአላህ ጋር የበለጠ የሚተዋወቁበት እና ይሄ ለዛ ደግሞ ሐጅና አላህ የደነገገው ማለት ነው። ከወዲሁ ገና የኢሕራም ልብስ ሲለብስ ይህን ያስታውሳል አንድ ሰው። በቃ ዱንያንም ልጆችንም ቤተሰቦችንም ያ ስንት አይነት ሱፍ ተደርድሮ በሳጥን የሞላ ልብስ ሁሉ ቀረ። ምን ለበሰ? ሽርጥና ኩታን የለበሰው يذكر بالآخرة። ይሄ ደግሞ አኺራም ሲሄድ እንደዚህ ሆኖ እንደሚሄድ ነው እዚሁ እያስታወሰው ያለው ማለት ነው። لقد جئتمونا فرادى كما خلقناكم أول مرة وتركتم ما خولناكم وراء ظهوركم አይደል አላህ የሚለው? وتركتم ما خولناكم ያን የሰጠናችሁ ሀብትና ንብረት ያን ሁሉ ጥላችሁ كما خلقناكم أول مرة ልክ መጀመሪያ ላይ እንደፈጠርናችሁ። ሰው ሲፈጠር ወደዚህ ዓለም ሲመጣ ራቁቱን ነው ይመጣ፣ ምንም ነገር የለም። ከዛ ከተወለደ በኋላ የሆነ ነገር ፎጣ ነው ጣል የሚያደርጉበት፣ አበቃ።
ሲገባም ፎጣ ነገር ነው።
ፎጣ ነው። ያችን ያስታውሰዋል። አኼራም ሲሄድ ነገ በቃ ይህ ሁሉ ይቀራል፣ ቤተሰብም ይቀራል፣ ሀብትም ይቀራል፣ ልብሱ ያ ሁሉ በሳጥን የሞላ ልብስ፣ ሱፉም፣ ጀላቢያ ሁሉ ነገር ይቀራል። አየችሁ። ስለዚህ ይሄ ሐጅ ያችን ለብሰህ ስትሄድ አንተ ምን ታስታውሳለህ? አኼራን ታስታውሳለህ ማለት ነው። ملابس الإحرام ይህን ያስታውስሃል። وكذلك تساوي ሙሳዋትን ያስተምረናል። ይህ ملابس الإحرام ብዙ ትምህርት አለው። ሰዎች እኩል ናቸው። በቃ ሲወለዱም ወደዚህ ዓለም ሲመጡም እኩል ናቸው። ሀብታሙም ድሃውም ሁሉም ራቁቱን ነው የተወለደው። ከዚህ ዓለም ሲወጣ ራቁቱን የሚወጣ إلا ولباس التقوى ذلك خير ያለው የተቅዋ ልብስ የለበሰ ነው። እንግዲህ አኼራ ድረስ አብሮት የሚሄድ ልብስ ማለት የተቅዋ ልብስ የተላበሰ ሰው ነው እንጂ ይሄ ማድያ ወይም ደግሞ የቁሳዊ ልብስ ሁሉ ይቀራል። ስለዚህ በሐጅ ላይ ሁጃጆች ምንድን ነው የሚያስታውሱት? ሁሉም ለካ እኩል ነው። አበቃ። ባለስልጣኑም ሽርጥ ነው የሚለብሰው፣ ኩታ ነው የሚለብሰው፣ አንድ አይነት ነው። ባለስልጣኑም ጥቁሩም ነጩም ሁሉም አንድ አይነት ልብስ ይለብሳል። ለዛ ነው ረሱል صلى الله عليه وسلم በሐጅ ላይ حجة الوداع ላይ ያስተላለፉት የሆነ ትልቅ መልእክት አለ። كلكم من آدم وآدم من تراب لا فضل لعربي على أعجمي ولا لأعجمي على عربي إلا بالتقوى አይደል ያሉት። እኩልነትን ያስተማረ እንደ ኢስላም እኮ የለም። كلكم من آدم وآدم من تراب፣ ሁላችሁም የአደም ልጆች ናቸው። አደም ደግሞ ከምን ነው የተፈጠረው? ከአፈር ነው። لا فضل لعربي على أعجمي፣ ዓረቢ ለሆነ ሰው ከዓጀሙን የሚበልጥበት መንገድ የለውም። ዓጀሙን ከዓረብ በምንም መልኩ አይበልጥም። ولا للأبيض على الأسود፣ ነጩም ከጥቁሩ ወይም ጥቁሩ ከነጩ አይበልጥም። إلا بالتقوى ብሎ ነው ያስተማሩት። ተቅዋ ነው ሰዎችን ሊያበላልጣቸው የሚችለው በአላህ ዘንድ እንጂ ባለስልጣን ነኝ፣ ነጭ ነኝ ወይም ጥቁር ነኝ ምንም ይሄ
ዞር ዞር በሉልኝ ሀጀረል አስወድን ባለስልጣን ነኝ
ምንም የለም። አበቃ ሁላችሁም እኩል ናችሁ ብለው ረሱል ላ ሰለም ይህን ያስተማሩት። إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم የሚለው አያ ማለት ነው። إنا خلقناكم من ذكر وأنثى ከወንድና ከሴት አድርገን ፈጠርናችሁ። وجعلناكم شعوبا وقبائل የተለያዩ ነገዶችና ጎሳዎች አደረግናችሁ لتعارفوا ነው ልትተዋወቁ ዘንድ እንጂ ልትጎሩበት ወይም እኔ የገሌ ዘር ነኝ፣ እኔ አረብ ነኝ ወይም አጀም ነኝ፣ ነጭ ነኝ፣ ጥቁር ነኝ ልትሉ አይደለም። إن أكرمكم عند الله أتقاكم። አላህ ይሄ እስልምና ማለት እኩልነትን ይህን የሚያስተምረው። ሀጅ ላይ ደግሞ ይሄ የበለጠ እውን ይሆናል። እንዴት ነው እውን የሚሆነው? ከተለያየ አካባቢ የሚመጡ ሰዎች አንድ አይነት ለብሰው ለአንድ ጌታ ነው የሚገዙት። ወደ አንድ አቅጣጫ ዞረው አንድ አይነት ልብስ ለብሰው ሸዓራቸው የሚሉት የሚናገሩት አንድ لبيك اللهم لبيك፣ ሁሉም አንድ አይነት ነው። ስለዚህ አንድነት يتجسد في هذا المقام مكان እዚህ ሐጅ ቦታ ላይ አንድነት የሚባለው ነገር የበለጠ የሚታይበትና ሰዎች ሁሉም ድሃዎች መሆናቸው እኩልነት እኩል መሆናቸውን በተቅዋ ነው። ተቅዋ ደግሞ ልብ ውስጥ ነው። ተቅዋ ሃሁና ብለው ረሱል ላ ስለም የተናገሩት። ስለዚህ ይሄ من أسرار الحج አንዱ ሰዎች እኩል መሆናቸውን፣ ሰዎች ከዚህ ዱንያ በዚህ መልኩ መውጣት እንደሚችሉ፣ ወደፊት እንደሚወጡ ዱንያ በዚህ መልኩ ነው፣ ራቁታቸውን ነው የሚወጡት ምንም ነገር ሳይይዙ፣ ይህን ይማሩበታል ማለት ነው። ይህም ትልቅ ትምህርት በሐጅ የሚያገኙት ትምህርት ነው።
ሌሎችስ ፈዋኢዶች ለምሳሌ ኡስታዝ ባለፈው ፕሮግራማችን ላይ ያነሳ ነው አለ፣ አለባበሱን አይተናል። እንትን ውስጥ ይሄ እዝዲሐሙ እዛ ያለው ግፍፊት መጨናነቁ አብሶ ይሄ ጠዋፍ በሚደረግበት ሰዓት ይሄ መውቂፍን
ይጠቁማል። አዎ፣ من أسرار الحج እንደዚሁ እንግዲህ ከ ملابس الإحرام አይተናል። ከዛ ጀምሮ እንግዲህ ብዙ በጣም ትምህርት የሚሰጡ ብዙ የሐጅ ስራዎች አሉ።
كأنه ቂያማን የሚያስታውስ
كأنه ቂያማን የሚያስታውስ በተለይ አረፋ ላይ ያለው حشود ያለው تجمع እዛ ላይ ያለውን ስታይ ሰዎች የቂያማ ቀን መሕሸር የሚባለው ነገር ያን ያስታውሳቸዋል ማለት ነው። መሕሸር ማለት ሰዎች ሁሉም ሰው በጠቅላላ የሚሰባሰብበት ቦታ አለ። የቂያማ ቀን ሲሆን ሰዎች ሁሉም ሰው من أولهم إلى آخرهم የሚሰባሰቡበት ቦታ أرض المحشر የሚባል ያን ያስታውሳል ማለት ነው። ሁሉም ሰው በጠቅላላ ሀብትና ንብረቱን ጥሎ ነው እዛ አረፋ ላይ የሚገኘው። ምንም ነገር የለም እዛ ቦታ ላይ፣ ሁሉም ወደ ኋላ ቀርቷል ማለት ነው። ስለዚህ እዛ ቦታ ላይ ምን ያስታውሳሉ? አኺራን አላህ ፊት በዚሁ መልኩ እንቆማለን የሚለውን ያስታውሳሉ። ተጀምዖ ሁሉም እዛ ቦታ ሲሰበሰብ ይህን ትምህርት ይሰጣል።
በተለይ ደግሞ ፀሐያማ አገሩ ራሱ ፀሐያማ ነው። ጥላ ምናምን የመያዝ እድሉ ብዙም እንትን ላይኖር ይችላል። ኮፍያ ማድረግ አይቻልም። ስለዚህ ይሄ ሙቀቱ ምኑም አንድ ላይ ተደማምሮ የአለባበሳቸውንም ሁሉንም ተደማምሮ የሆነ እኔ እንዲሁ ስስለው ባላረግም ከዚህ በፊት ሐጅ የሆነ أرض المحشر ላይ መሰብሰብና የመቆም አይነት ነገርን ይጠቁማል። ጀዛኩሙላህ ኸይረን ኡስታዝ። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ዛሬ ደግሞ በባለፈው ፕሮግራም ስለ ሐጅ ትሩፋት፣ ዛሬ ደግሞ ስለ ሐጅ ሚስጥሮች ምን እንማርበታለን፣ ምን ሚስጢር ይዟል አዝሏል የሚለውን ከሐጅ ያየንበት ሁኔታ አለ። ጀዛከላህ ኸይረን ሸኻችን ሼክ አብዱራሂም ሙሳ። በሚቀጥለው ፕሮግራም ደግሞ የሐጅ ተግባሮችን የምናይ ይሆናል። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ በአሁኑ ፕሮግራማችን በባለፉትም ፕሮግራሞቻችን ተጠቃሚዎች ሆናችኋል ብዬ ተስፋ አደርጋለሁ። ለሚቀጥለው ፕሮግራም እስከምንገናኝ ድረስ የዛሬው ፕሮግራማችን እዚህ ጋር ይጠናቀቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
لبيك اللهم لبيك، لبيك لا شريك لك لبيك،
لبيك اللهم لبيك، لبيك لا شريك لك لبيك.